ይህ ሰው የሲጋራ ሱስ ለማቆም ብቻ በቀን ለ16 ሰዓታት ያክል ጭንቅላቱን በዚህ ብረት አጥሮ ይውላል።
ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህቺ እኛ ያለንባት ዓለም እጅግ አስገራሚና አጃይብ በሚያሰኙ ሰዎች የተሞላች ዓለም ስትሆን ለ18 ሰዓታት ያክል በሚስቱ ጭንቅላቱ ከሚቆለፍበት ሰው አንስተን ራሱን በራሱ እስካገባው ሰው ድረስ አስደናቂ ሰዎችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ የኬጅ ጥንዶች። የትዳራችሁ የታሰበበት ዓላማ ላይ እንዲደርስ ምን ያህል ድረስ ዋጋ ለመክፈል ዝግጁ ናቸው? እንግዲያውስ ይህን ሰው ላስተዋውቃችሁ። ኢብራሂም ዩጄል ይባላል። ትውልዱ ከወደ ቱርክ የሆነ የ42 ዓመት ሰው ሲሆን ለዘመናት የተቸገረበትና ጤናውንም አደጋ ላይ የጣለበት ችግር አጋጠመው። ይህም የሲጋራ ማጨስ ሱስ ሲሆን የዕድሜውን 26 ዓመታት ሲጋራ አጭሷል። ይህ ሱስ ታዲያ በአፋጣኝ ካላቆመው ከፍተኛ የጤና ቀውስ ውስጥ የሚከተው እንደሆነ በተደጋጋሚ የተነገረው ቢሆንም የሲጋራ ሱስ ግን እንደ መግባት ለመውጣት ቀላል ባለመሆኑ ለመተው እጅግ ተቸገረ። ሚስቱ ግን አንድ መላ አላጣችም ነበርና ጭንቅላቱን በዚህ አይነት የብረት መቆለፊያ ውስጥ በመቆለፍ ለመብላትና ለመጠጣት ካልሆነ በቀር ቀንም ሆነ ሌሊት ይህ ኬጅ ከጭንቅላቱ እንዳይወልቅ ያደረገች ሲሆን ኢብራሂም ወላጅ አባቱን በሳምባ ካንሰር ምክንያት በሞት ካጣ በኋላ እሱም እጣ ፈንታው ተመሳሳይ እንደሆነ በመረዳት ሲጋራ ማጨስ ለማቆም ቢወስንም ወደ ተግባር ሲመጣ ግን እጅግ አስቸጋሪ የሆነበት ሲሆን ይህንን የተረዳችው የኢብራሂም ሚስትም መፍትሄ ይሆናል ያለችውን በጭንቅላቱ ልክ የተሰራ ሄልሜት በዙሪያው ከሽቦ የተሰራ የወፍ ኬጅ በማሰራት ቀኑን ሙሉ ተቆልፎበት እንዲውል ስለማሰቧ ያስረዳችው ሲሆን እሱም መጀመሪያ ላይ በሐሳቧ ያልተስማማ ቢሆንም ለወደፊቱ ለጤናው ካለው ጠቀሜታ አንጻር በሐሳቧ ሊስማማ ችሏል። የኬጁ ቁልፍም እርሷ ጋር ሲሆን በመክፈትና በመቆለፍ ቁልፉንም እርሷ ጋር በማስቀመጥ የባሏን ሄልሜት ትቆጣጠራለች። ሁለተኛ፣ ባርቢና ኬን። ብዙዎች በልጅነታቸው ተጫውተውባቸው ያደጉት ባርቢና ኬን አሻንጉሊቶች በዓለም ዙሪያ እጅግ ከፍተኛ እውቅናን ያካበቱ ቢሆንም እነዚህ ጥንዶች ግን የእውነተኛው ዓለም ባርቢና ኬን ለመምሰል በርካታ ዶላሮችን ፈሰስ አድርገዋል። አነስቴዥያ ሬስኮስ እና ኩዌንቲን ዳሃር ይባላሉ። የሰውነት ቅርጻቸውንም ሆነ መልካቸውን እንደ አሻንጉሊቶቹ ለማድረግ በጥቅሉ እስከ 400 ሺህ ዶላር በ plastic surgery ላይ ያፈሰሱ ቢሆንም ተያይዞባቸው ከሚመጣ የጎንዮሽ ጉዳት ግን አልተረፉም ነበር። ዳሃር እንደሚለው በአፍንጫው ላይ ባሰራቸው በርካታ surgery ዎች ምክንያት በትክክል መተንፈስ እንደማይችል ተናግሯል። ጥንዶቹ ዜግነታቸው ፈረንሳዊ ሲሆን ፍጹም የሆነ ውበትና የአሻንጉሊትነትን ገጽታ እንዲኖራቸው እንደሚፈልጉ ተናግረዋል። በዚህም በዓለም አቀፍ ደረጃ ከፍተኛ መነጋገሪያ ሆነው ነበር። አኔስቴዥያም እንዲሁ ገና ከ15 ዓመት ዕድሜዋ ጀምሮ ነበር ባርቢን የመምሰል ፍላጎት ያደረባት። ጥንዶቹ ለወደፊትም ለማድረግ ያቀዷቸው ሌሎች ተጨማሪ surgery ዎች እንዳሉም የተናገሩ ሲሆን የድሮና የአሁን መልካቸው ሲነጻጸርም ጥንዶቹ ምን ያክል እብደት የሚመስል ድርጊት ስለመፈጸማቸው መገመት አያዳግትም። ሶስተኛ፣ ጎድፍሬ ባጉማ። እንደ አውሮፓውያን አቆጣጠር በ2002 ዓ.ም ኡጋንዳ ውስጥ አንድ ለየት ያለ ውድድር ተደርጎ የነበረ ሲሆን ይህም የኡጋንዳ አስቀያሚው ሰው የሚል ነበር። ይህንንም ውድድር ያሸነፈ ሰው ከፍተኛ የገንዘብ ሽልማት እንደሚያገኝ በሰማ ሰዓት ነበር ጎድፍሬ ባጉማ ራሱንና ቤተሰቡን ለማገዝ ውድድሩን የተቀላቀለው። ውድድሩን በማሸነፍም ያገኘውን ገንዘብ ለቤተሰቡ ከሰጠ በኋላ ፍጹም ባልጠበቀው መልኩ ከፍተኛ እውቅናን ማትረፍ የቻለ ሲሆን ከእውቅናው ጋር ተያይዞም በርካታ ሴቶች ወደ እሱ መቅረብ የጀመሩ ሲሆን ያለውን ተፈጥሮ ባለመደበቁ ምክንያትም ከመካከላቸው ሚስት የምትሆነውን ሴት ማግኘት ችሏል። አራተኛ፣ የአኒሜ ጋብቻ።
ምንም እንኳን አንዳንዶች ከሚያዩዋቸው ፊልሞች ይበልጥ የሚወዳቸው character ኦች ቢኖሩም፣ ብዙዎቹ እነዚህን character ኦች ምናልባትም እንደማያገኟቸው እያወቁ ፊልሞቻቸውን በማየት ብቻ መውደዳቸውን ይቀጥላሉ። ከወደ ጃፓን ግን የተሰማው ሌላ ነበር። አካይኮ ኮንዶ የተሰኘው ሰው ሃቱሱኒ የተሰኘች የአኒሜሽን ገጸ ባህሪ ጋር በፍቅር ከወደቅኩኝ ሰንበትበት ብያለሁ ይለናል። ይህንንም ተከትሎ አካይኮ ይህችን የአኒሜ character ለማግባት የወሰነ ሲሆን፣ character ዋ በተለይም በጃፓን ሀገር ከፍተኛ የሆነ ተወዳጅነትና እውቅና ያላት በመሆኑ የራሷ የሆነ virtual concert ም በ hologram ታቀርባለች። አካይኮም hologram ሟን ሳይቀር ገዝቶ በቤቱ ያኖረ ሲሆን፣ የእሷ አሻንጉሊቶችን በብዛት በቤት ውስጥ ማስቀመጥም የሁልጊዜው ስራው ሆነ። የሚተኛውም አሻንጉሊቱን ከጎኑ በማድረግ ሲሆን፣ ታዲያ እንደ አውሮፓውያን አቆጣጠር በ2018 ዓ.ም አካይኮ 39 የሚጠጉ ወዳጅ ዘመዶቹ በተገኙበት ከአኒሜዋ ጋር ጋብቻውን ፈጽሟል። አምስተኛ፣ ራሱን ያገባው ሰው። ማንም ሰው ራሱን ሳይወድ ሌላን ሰው መውደድ አይችልም የሚለው የሀገሬ አባባል እዚህ ሰው ጋር በደንብ የሚሰራ ይመስላል። ይህ ሉዩ የተባለ ቻይናዊ እንደ አውሮፓውያን አቆጣጠር በ2007 ዓመተ ምህረት አዲስ ዓመት ዕለት ነበር ራሱን ከራሱ ጋር ለማግባት የወሰነው። ነገር ግን ይህ እንዴት ሊሆን ይችላል ትሉ ይሆናል። ነገሩ ወዲህ ነው። ሉዩ በራሱ ምስል በትልቁ የተዘጋጀ ካርቶን በማሰራትና አብሮት ሰው እንዳለ በማስመሰል ነበር ጋብቻውን ያካሂደው። ሉዩ በእውነታው ዓለም ብዙም ደስተኛ እንዳልሆነ የሚናገር ሲሆን፣ ለሱ የሚመጥንን ሰው ባለማግኘቱ ራሱን ለማግባት እንደተገደደ ተናግሯል። ሉዩ በሰርጉ ላይ ከራሱ ጋር እስከ መጨረሻው በፍቅር ለመኖር ቃል የገባ ሲሆን፣ ራሱን ማግባቱ ግን በተወሰነ ደረጃ የራስ ወዳድነት ስሜት እንዲሰማው እንዳደረገው ተናግሯል። ታዲያ ይህ ጤነኝነት ነው ወይንስ እብደት? ስድስተኛ፣ የሲኦል ጥንዶች። ቪክተርና ጋብሪኤላ ፓሬልታ ይባላሉ። ትውልዳቸው አርጀንቲናዊ የሆኑ ጥንዶች ሲሆኑ፣ በብዙዎች ዘንድም ሲታዩ የሚያስፈሩ በመሆናቸው የሲኦል ጥንዶች በማለት ይጠሯቸዋል። እነዚህ ጥንዶች ንቅሳትና ሰውነታቸው ላይ መበሳሳት አብዝተው የሚወዱ ሲሆን፣ ከ80 በላይ የሰውነት ላይ ማሻሻያዎችንና ንቅሳቶችን አድርገዋል። ከነዚህ መካከል 15 የጆሮ ቀዳዳዎችና አራት የጆሮ መለጠጫዎችን አስደርገዋል። አንዳቸው ደግሞ ምላሳቸውን እንደ እባብ መንታ ያስደረጉ ሲሆን፣ የአይናቸውን ውስጥ ሳይቀር ንቅሳት አስደርገዋል። በጥቅሉ ከ1000 በላይ ንቅሳቶችን በሰውነታቸው ላይ ያስደረጉ ሲሆን፣ በዓለማችን ላይም ብዙ ንቅሳት በመነቀስ የመጀመሪያዎቹ ጥንዶች ናቸው። 90% የሚሆነው የቪክተር ሰውነት በ tattoo የተሸፈነ ሲሆን፣ የገብርኤላ 65% የሰውነት ክፍሏም በ tattoo የተሸፈነ ነው። ጥንዶቹ ሲጠየቁም አንዳቸው ለአንዳቸው የተሰሩ እስከሚመስል ድረስ ፍጹም የሚጣጣሙ እንደሆነ ተናግረዋል። ሰባተኛ፣ ከትራስ ጋር ጋብቻ። ይህ እንደ ማንኛውም ሰው የሆነው ኮሪያዊ ሰው ለምንና እንዴት እንደሆነ ባልታወቀ ምክንያት ለየት ያለ ሐሳብ ይመጣለታል። ይህም ከትራሱ ጋር ተጋብቶ እድሜ ልኩን ከቤቱ ሳይወጣ ትራሱ ላይ ተኝቶ ለመቆየት በማሰብ ነው። ሊጂን ጃይ ከትራሱ ጋር አብሮ መሆን የጀመረው እንደ አውሮፓውያን አቆጣጠር በ2010 ዓመተ ምህረት ሲሆን፣ ከ3 ወር ከግማሽ በኋላ ጋብቻ ተካሂዷል። ትራሱ ላይ የታዋቂዋ የአኒሜ character ፌት ቴስቶሮሳ ምስል ያለበት ሲሆን፣ ሊጂን ትራሱን ከገዛው ጊዜ አንስቶ እጅግ እንደወደደው ይናገራል። በተለያዩ የመዝናኛ ቦታዎችና ፓርኮችም ከትራሱ ጋር ይዝናናል። በወቅቱም ጋብቻውን የፈጸመው በ church ውስጥ መሆኑም በርካቶችን ክፉኛ አስቆጥቶ የነበረ አነጋጋሪ ጉዳይ ነበር። እናም ይህች እኛ ያለንባት ዓለም ብዙ አይነት ሰዎችን በውስጧ ይዛለች ለማለት ያህል ይህንን ቪዲዮ ለእናንተ ለውድ ተመልካቾቻችን አዘጋጅተን አቀረብንላችሁ።
ታዲያ እናንተስ ከነዚህ ታሪኮች ውስጥ የትኛው ይበልጥ አስገርሟችሁ ይሆን? እስኪ ያስገረማችሁንና ሐሳባችሁን አስተያየታችሁንም ጭምር comment ላይ አሳውቁን እያልን የዛሬን በዚያ በቃን። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን።